የብልጽግና ፓርቲ ከቀናት በፊት የስራ አስፈጻሚና የማዕከላዊ ኮሚቴ ስብሰባውን አከናውኖ አሁናዊ ሁኔታዎችን ገምግሟል። ፓርቲው ሀገራዊ ለውጡን ተከትሎም ችግሮች ቢገጥሙትም እነዚህን ችግሮች በማለፍ ለውጡን ማስቀጠል መቻሉ በራሱ አንድ ስኬት ነው ይላሉ የፓርቲው የስራ አስፈጻሚ ኮሚቴ አባልና የአፋር ክልል ርዕሰ መስተዳድር አቶ አወል አርባ።
ለውጡ ሲጀመር ሀገር ወደ ነበረበት ትመለሳለች እንደ ሀገር ወይስ ትቀጥላለች አትቀጥልም? ጫፏ ላይ ደርሳ ናቸው የነበረባት ሁኔታ ነው። ያለፉት ዓመታት አልጋ ባልጋ አልነበረም። በተለይ ለአንድ መንግስት እጅግ ፈታኝ ጊዜ የሚባል worst time period የሚባለው transitional period ነው፣ የሽግግር ጊዜ ነው። ብዙ ሀገሮች እንደ አብዮትም እንደ ሪፎርም የሚጀምሩና ለውጡን የማጽናት ጉዳይ ላይ ብዙ ሀገሮች fail ያደርጋል። ዜጋው በስርዓቱ እምነት እንዲኖረው የማድረገው አካባቢ ላይ ትልቅ የ leadership wisdom ይጠይቃል።
የስራ አስፈጻሚ ኮሚቴ አባሉ ለውጡ በሀገር ውስጥና በዓለም አቀፍ ጫናዎች ውስጥም ሆኖ ቢሆን በተለያዩ መስኮች ስኬቶችን ማስመዝገቡንና ይህም በፓርቲው የስራ አስፈጻሚ ኮሚቴ ስብሰባ ላይ መገምገሙንም ጠቅሰዋል።
በኢኮኖሚ ደረጃ ማለት ነው። በ IMF የተረጋገጠው በገለልተኛ አካል ማለት በውጭ በምስራቅ አፍሪካው ትልቁ ኢኮኖሚ፣ በአፍሪካው አምስተኛው ደረጃ ላይ የተቀመጠ ኢኮኖሚ ማስመዝገብ፣ ስንዴ ላይ በጦርነቱ መሀል ስንዴ ላይ፣ በሌማት ላይ፣ አሁን ዘንድሮ ደግሞ በአዲስ አልፎ declare የተደረገው ሌማት ፕሮግራም ላይ ሁሉንም ከሃይላንድ እስከ አርብቶ አደር አካባቢ cover የሚያደርግ ፕሮግራም ነው፣ የሚሸፍን ፕሮግራም። ምክንያቱም አብዛኛው ያው ከአሳ ከዶሮ እስከ ግመል እንደ አርብቶ አደር አካባቢ፣ እንደ ደጋው አካባቢ፣ እንደ ቆሎ አካባቢ በጣም በስፋት ሊተገበር የሚችል ነገር።
ፓርቲው ሀገራዊ አንድነት እንዲጠናከርና ኢትዮጵያዊነትም እንዲጎለብት የበኩሉን እየተወጣ ነውም ብለዋል።
ስለ ኢትዮጵያ ደፍሬ መናገር፣ ስለ ኢትዮጵያ መናገር እንደ ሀገር ማለት በቃ ኢትዮጵያዊነትን ማቀንቀን፣ እንደ ሀገር መናገር እና ከዚህ አንጻር ሲታይ የመጀመሪያው ማለት ነው ጥሩ በቃ እንዲህ ከሆነ እድል እንስጠው የሚለው ተፈጥሯል በኢትዮጵያ ዜጎች ውስጥ ማለት።
የብልጽግና ፓርቲ በተለያዩ መስኮች የተመዘገቡ ስኬቶችን ከማስቀጠል ባለፈ የኑሮ ውድነትን ጨምሮ ሌሎችም ችግሮችን ለመቅረፍ አቅጣጫ ማስቀመጡንም የስራ አስፈጻሚ ኮሚቴ አባሉና የአፋር ክልል ርዕሰ መስተዳድር አወል አርባ ገልጸዋል።